العالمين، والصلاة والسلام في الأنبياء والمرسلين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. إن شاء الله ከትናንትናው ትምህርታችን አንዳንድ ጥያቄዎችን አቀርባለሁ። ከዛም በኋላ ወደ ዋናው እንገባለን ማለት ነው። وبذلك يزداد المسلم المتبع لرسوله صلى الله عليه وسلم. وبذلك بماذا؟ وبذلك بدراسة سيرة النبي صلى الله عليه وسلم አንድ ሰው ምን ያገኛል? قوة وعزيمة في الدين. ما معنى العزيمة؟ ቆራጥነትን ያገኛል ማለት ነው። ዲኑ ላይ የነብዩን ታሪክ፣ የነብዩን ህይወት ታሪክ አበጥሮ አብጠርጥሮ ከተማረ ነብዩ ውስጡ ይገባሉ። በደንብ አድርጎ ትውስታ ይኖረዋል። የዛን ጊዜ ፍቅር ይኖረዋል። ቆራጥ ነው የሚሆነው፣ ጀግና፣ ማንም ምንም ያደርሳል ብሎ ድንጋጤ ውስጥ አይገባም። ይሄ ነው። እሺ፣ إذا طالع የሚለው አረፍተ ነገሩ የሚሟላው የት ሲደርስ ነው? ሰየጅዱ ማሻአላህ እዛ ነው። إذا طالع ምን ማለት ነው? إذا طالع إذا قرأ ሲያነብ፣ إذا بحث ሲያጠና፣ ጥናት ሲያደርግና ሲያነብ ምንን ما قاساه النبي صلى الله عليه وسلم፣ ما قاساه النبي صلى الله عليه وسلم ምን ማለት ነው? ما قاساه النبي የደረሰባቸውን ስቃይ መከራ፣ في دعوته لقومه وما عانى የደረሰባቸውን ችግር፣ አዎ፣ من عنادهم። እስኪ ዒናዳቸውን ምንድን ነበር የዒናዳቸው ምሳሌ? የዒናዳቸው ምሳሌ አድርገን አላህ Subhanahu Wa Ta'ala ماذا قال في كتابه? የዒናዳቸው የድርቅናቸው ድርቅና እንደዚህ ናቸው ብሎ አላህ ነገረን። ለምሳሌ እሱ ለእንትን ነው እሺ፣ إن الذين حقت كلمة ربك إن الذين حقت عليهم كلمة ربك لا يؤمنون ولو جاءتهم كل آية حتى يروا العذاب الأليم. እነዛ የአላህ Subhanahu Wa Ta'ala ቅጣት የተረጋገጠችባቸው አካላቶች لا يؤمنون አያምኑም። ولو جاءتهم كل آية ተአምር የተባለ ቢመጣላቸው እንደው ተአምር አይነት ጨረቃ ሲሰነጠቅ አይተዋል፣ ግን አላመኑም። ስለዚህ እንደ የፈለገ ተአምር ቢመጣ አያምኑም። حتى يروا العذاب الأليم አሳማሚውን ቅጣት እስከሚያዩ ድረስ አለ አላህ Subhanahu Wa Ta'ala። ይህ የዒናዳቸው ጥግ ነው። አንድ ሌላ እሱ እንትን ومحاولة التخلص ولو فتحنا عليهم بابا من السماء فظلوا فيه يعرجون لقالوا إنما سكرت أبصارنا بل نحن قوم مسحورون። በርን የሰማይን በር ብንከፍትላቸውና ሲመላለሱ ቢውሉ አለ ምን ይላሉ አለ? እንደው ሲመላለሱ ቢውሉ ወደ ሰማይ ቢወጡ ምን ይላሉ? لقالوا إنما سكرت أبصارنا አይናችን ተዘግቶ ነው ይላሉ። ይሄ ነገር بل نحن قوم مسحورون እኛማ አስማት የተደረገብን ሰዎች ነን ብለው ያርፋሉ አለ። የድርቅናቸው ድርቅና። ሌላ ولو أننا نزلنا إليهم الملائكة وكلمهم الموتى وحشرنا عليهم كل شيء قبلا ما كانوا ليؤمنوا إلا أن يشاء الله። እንዳለ መላእክትን ወደ እነሱ ብናወርድላቸው አለ አላህ። መላኢካ ይውረድ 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 ይላል። ብናወርድላቸው መላእክቶችን ብናወርድላቸው እንዲሁም ሙታን ተነስቶ ቢያናግራቸው ሁሉንም ነገር ብንሰበስብና ብናመጣላቸው ما كانوا ليؤمنوا የሚያምኑ አይደሉም አለ አላህ። እንግዲህ ዒናዳቸው ይሄ ነው፣ ድርቅናቸው። እና ነብዩ በእነዚህ ሰዎች ድርቅና የደረሰባቸው وتسفيههم له ومحاولة التخلص منه محاولة التخلص ለዚህ ምሳሌ ምንድነው? ومحاولة التخلص የነብዩን እነዛ ሰዎቻቸው محاولة التخلص ያደረጉበት ምን ማለት ነው? محاولة التخلص ነብዩን ለመገላገል ባደረጉት ሙከራ ነብዩ ላይ የደረሰውን ሲያነባ አንድ ሰው ማለት ነው። እሺ፣ شدة المناوئة ምን ነበር ያልኩት? መቀናቀን።
መቀናቀንና ጥቃት ማለት ነው። والمعارضة ተቃውሞ፣ والتعذيب والاضطهاد መሰደድ ስደት ማለት ነው። እነሱን እያሳደዱ መቅጣት። ይህ የደረሰባቸውን ያነበበ ይህ መደረጋቸው ደግሞ አቂዳቸው ላይ ጥናትን እንጂ አልጨመረላቸውም። ይህን ያወቀ سيجد بذلك ይህን የሞጠለ سيجد بذلك ምን ያገኛል? قوة إيمان ሌላ وزيادة يقين ያገኛል ማለት ነው። እሺ ሶሐባዎች በላጭ ናቸው። የሶሐባዎች ጎዳና ምንድን ነው? የሶሐባዎች ጎዳና بوابة فهم الدين ዲንን ለመረዳት ትልቁ በር ነው። ይህንም በዚህ አይተናል። እብኑ ሐዝም الإمام ابن حزم رحمه الله أين ولد? የት ነው የተወለደው? አንደሉስ ቁርጡባ። متى ولد? መቼ ነው የተወለደው? በ1384 384 በስንት ሞተ? 456 ነው። ኧረ ተው። ታዋቂ ንግግር እሱ ላይ የተነገረች ምንድን ነበረች? አንተ አቡል አባስ ብን አልዓሪፊ ምን ነበር ያሉት? كان لسان ابن حزم وسيف الحجاج شقيقين። የዩሱፍ ብን ሐጃጅ ሰይፍና የእብኑ ሐዝም ምላስ እትማማቾች ናቸው፣ ወንድማማቾች፣ ሁለቱም ቆራጮች። የዛ ሰይፍ የዚህ ምላስ ታው ዝም ነው። በጣም ምላስ አለው ማለት ነው። እብኑ ሐዝም رحمه الله ከዲሃ ቤተሰብ ነበር የተወለደው። ከሀብታም ቤተሰብ ነው የተወለደው። በጣም ሀብታም። አባቱ እንዳውም ምንድን ነበር ለአሚርያ ስርወ መንግስት ወዚር ሚኒስትር ሆኖ ያገለገለ ነበር። በጣም በሀብት ውስጥ ነው ያደገው። ታዋቂ የሆነ እስኪ እነማን ናቸው ዋና ኢማም አድርገው የሚቆጥሩት ምኖች ናቸው? ዛሂርያዎች እሱ ጋር ወደ ዛሂርያ መዝሀብ እንትን ይላል። ምንን እብኑ ሐዝም أنكر ماذا أنكر القياس جليه وخفيه ግልጽ የሆነውንም ቅያስ ድብቁንም ቅያስ የለም። ቅያስ ብሎ ነገር የለም። ይሄንን አይተናል። ሰውየውን አይተናል። ዋናው እኛ የያዝነው የነብይ عليه الصلاة والسلام ታሪክ ነው። ግን ለመንደርደር ያክል እንዲሆናቸው ነው። ተከተሉ። ወደ ቂራአቴ ልገባ ነው። قال الإمام ابن حزم رحمه الله ኢማም እብኑ ሐዝም አላህ ይዘንላቸውና እንዲህ አሉ። ምን አለ? ስለ ነብዩ ሲራ ስለ ነብዩ ታሪክ ሲናገር ስለ ታሪክ የታሪካቸው እንትኑ ማለት ነው ምን ያክል ታላቅ እንደሆነ አንገብጋቢ አስፈላጊ እንደሆነ እንዲህ ብሎ ተናገረ። ምን አለ? فإن سيرة محمد صلى الله عليه وسلم የነብዩ ህይወት ታሪክ አለ የነብዩ ታሪክ አለ لمن تدبرها ላስተነተናት ላብላላት አሳምሮ ለሞጠለና ለተመለከታት تقتضي ታስፈርዳለች፣ ታመላክታለች። ምንነቱን تصديقه ነብዩን እውነተኛ አድርጎ መቀበልና ነብዩን እንደው በትክክል መቀበልን ታስፈርዳለች፣ ወደዛ ታስገድዳለች። ضرورة እንደው በግልጽ በግድ ማለት ነው። በግድ እንድትቀበል ያደርግሃል። አሁን ፀሐይ ወጣ፣ የፀሐይ መውጣት ፀሐይ በየት ነው የምትወጣው? በግድ ታውቀዋለህ። በዚህ ነው በቃ በዚህ ነው ብለህ አትናገርም። አለቀ። እንደው ضرورة ነው ይሄ። General truth የሚሉት እኮ ነው። ምንም ልትክደው ልታስተባብለው የማትችለው ነገር። የሰው ልጅ ሟች ነው። አሳ ውሃ ውስጥ ይኖራል፣ እሳት ያቃጥላል። ግልጽ ነገር ነው ይሄ አይደል? እንደው ግልጽ ነው። የነብዩን ታሪክ የተማረ فإن سيرة النبي صلى الله عليه وسلم የነብዩ መሐመድ ታሪክ لمن تدبرها ላስተነተናት ላብላላት በደንብ ላስተነተናት ሰው እና ለተማራት ሰው لمن تدبرها تقتضي ታስፈርዳለች። تصديقه ነብዩን እውነተኝነታቸውን ታስረዳለች። እውነተኝነት ምን ያክል እውነተኛ እንደሆነ ታስረዳለች። እንደው ህይወት ታሪኩን ስትመለከት ነብዩ ምን ያክል እውነተኛ እንደሆኑ ታውቀዋለህ። እንደው ምንኛ እውነተኛ እንደሆኑ تقتضي ታስፈርዳለች፣ ታስገድዳለች። ምንን ታስፈርዳለች? تصديقه ነብዩን እውነት ማለት ضرورة በግድ እንደው እውነት እንድትል ታደርግሃለች። እንደው አትክድም። ፀሐይ መውጫዋንና መግቢያዋን እንደማትክድ፣ ሰማይ ከላይ መሆኑ ምድር ከበታች መሆኑን እንደማትክድ፣ የሰው ልጅ ሟች መሆኑን እንደማትክድ፣ አሳ ውሃ ውስጥ መኖሩን እንደማትክድ፣ እሳት እንደሚያቃጥል እንደማትክድ ነብዩ እውነተኛ መሆናቸውን የግድ ያሳምንሃል። ተጨባጭ ነዋ። ሌላ ምንም አማራጭ የለህም ማለት ነው። ምን ያደረገ فإن سيرة محمد صلى الله عليه وسلم የነብዩ የህይወት ታሪክ لمن تدبرها ላስተነተናት፣ ላብላላት፣ አሳምሮ ለተገነዘባት ሰው تقتضي ታስፈርዳለች። ምንን ታስፈርዳለች? تصديقه ነብዩን እውነት ማለትን ታስፈርዳለች። ضرورة በግድ ነብዩን እንዲታምናቸው ታደርግሃለች። ህይወት ታሪካቸው የሚገርም ህይወት ታሪክ ነው። ያምራል ያምራል። የነብይ عليه الصلاة والسلام وتشهد له በግድ እንዲታምናቸው ያደርግሃል። ነብዩን عليه الصلاة والسلام እውነትን የነብይ عليه الصلاة والسلام እውነተኝነት ግርም ይላል፣ ገርሞ ይገርማል በጣም። የነብይ عليه الصلاة والسلام ወደ እውነተኝነት ያስገድዳል። ለዚህ ነው ነብይ عليه الصلاة والسلام ይናገራሉ፣ ጠብ አይልም። እንደዚህ ይመጣል ይላሉ፣ ይሆናል። ይሄ ይሆናል ይላሉ፣ ይሆናል። ነብዩ عليه الصلاة والسلام የሚናገሩት ነገር ጠብ አይልም። ውሸት የለም፣ ማስመሰል የለም፣ መተዳደር የሆነ ነገር አድርጎ የለም። እንደዚህ አይነት በውሸት በዲን ሂሳብ አይበሉም፣ ተመሳስለው አይኖሩም። የሚጠቅምን ነገር ስሩ ይላሉ፣ የሚጎዳን ይከለክላሉ። ነብዩ عليه الصلاة والسلام ምን ያክል እውነተኛ እንደሆኑ ማለት ነው። የሚናገሩን ንግግር ህይወት ታሪካቸውን ስትረዳ የሚናገሩን ንግግር፣ ያስተማሩት አስተምህሮት፣ እዝነታቸው ስታይ፣ ከህዝብ ጋር ያላቸው ትድድር፣ ለዲኑ ያላቸው ቆራጥነት፣ አስተምህሮታቸው ላይ ያ ሁሉ ነገር ሲያሳድድ ይሄንን ስታስተነትነው ተቅተዲ ምንን ታስፈርዳለች? ተስዲቀሁ ضرورة እንደው የግድ ነብዩን እንዲታምናቸው ታደርግሃለች፣ እንዲታምናቸው ታደርግሃለች። ወተሻሃዱ ለሁ ለነብዩ ትመሰክራለች። ቢአነሁ ረሱሉላሂ ሐቀን ሙሐመድ ዓለይሂ ሰላቱ ወሰላም እውነተኛ ነብይ መሆናቸውን ትመሰክራለች። ምናቸው? ህይወት ታሪካቸው ነብይ መሆናቸውን ያስረዳሃል። ለራሱ እንደ ህይወት ታሪካቸው ያ አላህ። ወተሻሃዱ ለሁ ለነብዩ ትመሰክራለች። ህይወት ታሪካቸው ቁርአን መስክሯል። አዎ። ሰሃባ ሁሉ መስክሯል። አዎ። የነብዩ የህይወት ታሪካቸው ወተሻሃዱ ለሁ ለነብዩ ትመሰክርላቸዋለች። ቢአነሁ ረሱሉላህ እሳቸው በእውነት የአላህ መልእክተኛ መሆናቸውን ሐቃ በትክክል በእውነቱ የአላህ መልእክተኛ ለመሆናቸው ትመሰክርላቸዋለች። ማን? ህይወት ታሪካቸው ስታነበው ትመሰክርላቸዋለች። የነቢይ ዓለይሂ ሰላቱ ወሰላም፣ የነቢይ ዓለይሂ ሰላቱ ወሰላም ህይወት ታሪካቸው ትመሰክርላቸዋለች። ፈለው ለም ተኩን ለሁ ባይኖራቸው አሉ። አቤት አነጋገር! ፈለው ለም ተኩን ለሁ ለነብዩ ባይኖራቸው ሙዕጂዘቱን ሙዕጂዛ ባይኖራቸው አላቸው እንጂ ጨረቃ ተሰንጥቆላቸዋል። ትልቁ ሙዕጂዛ ቁርአን ተሰጥቷቸዋል። ነብዩ ዓለይሂ ሰላቱ ወሰላም እንስሳ ያናግራቸው ነበር። ነብዩ ዓለይሂ ሰላቱ ወሰላም ድንጋው ሰላም ይላቸው ነበር። አስታውሳለሁ መካ ላይ ሰላም የሚለኝ ድንጋ ብለዋል። ዛፍ ያለቅሳል፣ እንስሳው መጥቶ ወደ እሳቸው ይወቅሳል። ነብዩ ዓለይሂ ሰላቱ ወሰላም ከጣታቸው መሃል ውሃ ይፈልቅ ነበር፣ አነስ እንዳለው ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን أتي بمخضب የሆነ مخضب ነገር አመጡላቸው ለረሱል ዓለይሂ ሰላቱ ወሰላም። ውሃ አምጡልኝ አሉ። حانت الصلاة ነብዩ ዓለይሂ ሰላቱ ወሰላም فدعا بماء ውሃ አምጡልኝ አሉ። አመጡላቸው። فأتي بمخضب مخضب ነገር ቆሪ ነገር አመጡላቸው። ትንሽ ነበር ውሃው። حتى ለነብዩ ዓለይሂ እጃቸውን ለመዘርጋት እንኳን አይበቃም ነበረ፣ ጠባብ። እጃቸውን ጭምር አደረጉት። ከዛ አድርጉ አሉ ውዱ። ያም ሲታጠብ ያም ሲታጠብ ሁሉም በቃው ተረፈ። ለ80 ሰው በትንሹ ዋንጫ በትንሽ ኩባያ የመጣ ነገር ለ80 ሰው ምን ያክል ትሆናላችሁ? ወደ 80 አካባቢ እንደርሳለን አለ። እንግዲህ ከጣታቸው መካከል ሲመነጭ أنا ينبع رأيت ينبع الماء من بين أصابع النبي صلى الله عليه وسلم ከነብዩ ከጣቶቻቸው መካከል ውሃ ሲፈልቅ አይቻለሁ፣ ሲመነጭ አይቻለሁኝ አለ አነስ ታላቁ ሰሃባ ማለት ነው። ይሄ ሁሉ ሙዕጂዛ አላቸው። ولو لم تكن معجزة እንደው ሙዕጂዛ ባይኖራቸው ለነብዩ ሙዕጂዛ አላቸው። እንደው ሙዕጂዛ ባይኖራቸው እንኳ فلو لم تكن له معجزة غير سيرته ከህይወት ታሪካቸው ውጭ እንደው ምንም አይነት ሙዕጂዛ ባይኖራቸው لكفى በቂያቸው ነበር ለነብይነታቸው። ያ አላህ ገብቷቸዋል እንዴ? ያጥለቀልቃል እንዴ በደንብ እንዴ? አዎ ገባል። فلو لم تكن له معجزة ለነብዩ ሙዕጂዛ ተአምር ባያሳዩ ተአምር ግን አሳይተዋል። ተመልከት፣ እንደ ህይወት ታሪካቸው በቂ ነበረ። እንኳን ሙዕጂዛ አሳይተው ለነብዩ ነብይነት አኗኗራቸው ያላቸው እዝነት፣ ለህዝባቸው ያላቸው ስስት፣ ለአላህ ያላቸው ፍራቻ፣ ቅንነታቸው፣ አዛኝነታቸው፣ እንደው እውነተኝነታቸው ስትመለከት ይበቃል። ለነብይነታቸው በቃ በቂ ነው ነው የምትለው። እንኳን ምን ተጨምሮበት፣ ሙዕጂዛ ተጨምሮበት። فلو لم تكن له معجزة غير سيرته ከነብዩ ከህይወት ታሪካቸው ውጭ እንደው ሌላ ምንም ሙዕጂዛ ባይኖራቸው لكفى ይኸው በቂ ነበረ። ታሪካቸው ብቻ ይበቃል ለነብይነታቸው ማለት ነው። ለነቢይ عليه الصلاة والسلام ነብይነት ታሪካቸው ብቻ ይበቃል። ያ አላህ በጣም ነው የሚገርመው እኮ ሳታይ እጅግ በጣም የምትናፍቃቸው፣ የምትወዳቸው፣ የምታፈቅራቸው፣ የምትጋደልላቸው፣ ዲፋዕ የምታደርግላቸው፣ ህይወት የምትሰጣቸው፣ ደምህን የምታፈሰላቸው የሆኑ ነብይ ናቸው ነብዩ عليه الصلاة والسلام። አዮ ምን አሉ አንተዬ? ምን አሉ ኢብኑ ሐዝም? فإن سيرة محمد صلى الله عليه وسلم لمن تدبرها تقتضي تصديقه ضرورة የግድ እንደው እውነት እንድትላቸው ያደርግሃል። وتشهد له ትመሰክርላቸዋለች ህይወት ታሪካቸው ምንን? بأنه رسول الله حقا እውነትም የአላህ መልእክተኛ መሆናቸውን ትመሰክርላቸዋለች ህይወት ታሪካቸው። ሌላ فلو لم تكن له معجزة غير سيرته لكفى ለነብዩ ሙዕጂዛ እንደው ተአምር ባይኖራቸው ከህይወት ታሪካቸው ውጭ እሱ ራሱ ይበቃ ነበር፣ እንኳን ተደምሮበት በለኛ። ስለዚህ የህይወት ታሪካቸውን ራሱ ስትረዳ የነብዩን ነብይነት ውስጥ የቂንህ ይጨምራል። ይሄ ነው እንግዲህ የነቢይ عليه الصلاة والسلام ነብይነት። عجيب ስንት እንደው فكم وكم ያው ለዚህ ራሱ ምን እንዳሉ ታውቃለህ? ገጣሚው እንዲህ ብሎ ተናገረ። لو لم يكن فيه آيات مبينة كانت بديهته تأتيك بالخبر። ምን ብሎ ገጠ لقد أحسن እንደው በጣም አሳምሮ ገጥሟታል ይችን ግጥም። ምን አለ? لو لم تكن لو لم يكن فيه ነብዩ ላይ ባይኖር آيات مبينة ነብይነቱን ገላጭ የሆነ ተአምር ነብዩ ላይ ባይኖር ኖሮ كانت بديهته أي مظاهره የነብዩ ገጽታቸው ብቻ تأتيك بالخبر ታላቅነታቸው ዜና ሁና ትመጣልሃለች። እንደው ታላቅነታቸውን ትገልጽልሃለች። ምናቸው ብቻ እንደው ሰውነታቸው፣ እንደው ገጽታቸው፣ እንደው አኗኗራቸው ብቻ የእሳቸውን እውነተኝነት ቁጭ ታደርግልሃለች። እደግመዋለሁ፣ ያዙት ያዙት። لو لم يكن فيه آيات مبينة የመጀመሪያው አንጓ ነው ይሄ። لو لم يكن فيه ነብዩ ላይ ባይኖር فيه ነብዩ ዘንድ ባይኖር آيات مبينة ገላጭ የሆነ ተአምር ነብዩ ላይ ባይኖር ሙዕጂዛ ባይኖር ማለት ያ ባይኖርም እንኳ እንደው ባይኖር كانت بديهته أي مظاهره ገጽታቸው ብቻ ትሆን ነበር። ምን ታደርጋለህ? ገጽታቸው ብቻ تأتيك بالخبر ታላቅ ምርጥነታቸውን ዜና ትነግርሃለች። ገጽታቸው ብቻ ሙዕጂዛ ባይኖርም። ይሄ የማንን ንግግር ጥቅልል አድርገው ነው ያመጡት? የኢብኑ ሐዝምን ንግግር በዚች ሰነኝ ቁጭ አድርገውታል። እንግዲህ የነቢ عليه الصلاة والسلام ተመልከት፣ من العجب የነብዩ ነብይነት ብዙ እንድታምናቸው የሚያደርግ ብዙ ነገር ከመኖሩ ጋር ነብዩ عليه الصلاة والسلام ብዙ زعم ያደረጉ አሉ ነብይነትን አይደል? ነብይነትን ብዙ ሰዎች ብዙ ከኔ በኋላ ራሱ ይመጣሉ ይናገራሉ አላቸዋሉ። በዛም በዘመንም የተደረጋለ እና አቡበክር ለምሳሌ የተዋጉት በሰራዊታቸው የተዋጉት ትልቁ ከዛብ ማን ነበር? ሙሰይሊመቱል ከዛብ። ሙሰይሊመቱል ከዛብ زعم أنه نبي ነብይ ነኝ ብሎ زعم አደረገ። እኔ እኮ ነብይ ነኝ አለ። ግን أنه كذاب ቀጣፊ ነው፣ ውሸታም ነው። ለምን እንደው ዝም ብለህ ህይወት ታሪኩን፣ ንግግሩን፣ ወሬውን፣ አሰራሩን ስትመለከት እንደው የቀጣፊነቱን ታውቃለህ። የቀጣፊነቱን ምን ነበር ያለው አንተ والذاريات ذروا እንደሚለው እሱ ምን አለ? والطاحنات طحنا والعاجنات عجنا والخابزات خبزا አይደል? አዎ፣ በፈጮች መፍጨትን በሚፈጩት ገብስን በሚፈጩት እምላለሁ፣ በሚያቦኩትም እምላለሁ፣ ቂጣ በሚጋግሩትም እምላለሁ አለ። ለዚህ ሚስቱ ምን አለችው? ያንተ ቁርአን ደግሞ ከማር ቤት አይወጣም አለችው። ይህ ሁሉ የማር ቤት ስራ ነው። አይሆንም። የነቢ عليه الصلاة والسلام አነጋገራቸው እንቁ ነው፣ መልእክትም አለው። አጂብ እኮ ነው። ሀታ ራሱ በጣም የገረመች እብኑ ከሲር አልቢዳያ ወኒሃያ ላይ ይናገሩታል፣ ግርም ይለኛል። يا ضفدع بنت الضفدعين نقي ما تنقين وأعلاك في الماء وأسفلك في الطين لا الشارب تمنعين ولا الماء تكدرين። አንቺ ጉርጥ ሆይ፣ አንቺ እንቁራሪት፣ የሁለት እንቁራሪት ልጆች ሆይ ይላታል። እንቁራሪቱን نقي ما تنقين እንደፈለግሽ አንቋሪ ማለት ነው። እንደፈለግሽ አንቋሪ ችግር የለም። لا الشارب تمنعين ጠጭን አትከለክይ፣ ولا الماء تكدرين ውሃን አታደፈርሽ። ምን ማለት ነው? ምን መልእክት አለው? ስለ አኸራ ይናገር፣ ስለ መልካም ስራ እንዲሰራ ይናገር። ግርም ይላል እኮ ይህም ብሎ ይናገር ነበር። እንግዲህ አስብ፣ ይሄንን ዝም ብሎ ቁጭ ብሎ የተመለከተ አንድ ጥሩ ጋዜጠኛ የሚናገር ራሱ ወሬ ጋዜጠኛ ይሻላል እኮ ከዛ አንተ ይሄንን አድርጉ ብሎ እንደው ዝም ብሎ የሆነ ነገር አገጣጥሞ አማርኛን አረቀቆ የሚናገር ይሄ እንደው ይሄን የሚገርመው የከሱ ንግግር ተከታዮች ወደ 40,000 ተከታይ አግኝቷል። 40,000 ቂል ማለት ነው። 40,000 እንስሳ ሞኝ ጅል ምን ልበላቸው አንተዬ ነፈስ ሙሰይሊመቱል ከዛብን አንተዬ እንደዚህ እያላቸው 40,000 ሰው ይታለላል። እቤት ፊትና ፊትና እኮ ትገርማለች አንተዬ ምን ያክል ይኸው እንደዚህ ጥርግ አድርጎ የሚወስድ ስንት ሷሂበ ፊትና አለ። አጀብ ነው። ያወብሩ ያወብሩ إنما أنت أذنان وصدر አለ። ሽኮኮዋል እኮ ነው። ያወብሩ ያወብሩ إنما أنت አንቺ እኮ ብቻ ነሽ አለ። ምን ደረትና ጆሮ ብቻ ነው ያለሽ። ደግሞ እውነቱን ነው። እንደ ታሪክ እውነቱን ነው። ለምን ሌላው ምንም ሰውነቷ ትንሽ ናት፣ ጆሮዋ ትልቅ ነው። ይህ እንትኗ ከዚህ በላይ ብቻ ነው የምትታይ። ይሄ የተቀበረ ነው። إنما أنت أذنان وصدر አለ። አይ እሺ ምን ሆነ? እሺ ጆሮ ብቻና ደረት ብቻ ናት። ምን ይምጣ ምን ይሁን አድርጎ አላለ ይተቁላህ አላለ። ደግሞ የተናገረው እኮ ለምንድን ነው? እንትን አምር ብኑ ልዓስ ወላሂ የነብይነት ታላቅ ጠቋሚነት ሰምታቸው ትረዳለህ። ከነቢይ ዓለይሂ ሰላቱ ወሰላም ሲድቃቸው፣ መልእክታቸው፣ በቃ አነጋገራቸው፣ ገለጻቸው፣ አስተዳደራቸው፣ ስልታቸው ሁሉንም ስታይ የነብዩ ታሪክ ሄደ። አንድ ቀን ማን አምር ብን አልዓስ قبل أن يسلم እስልምናን ከመቀበሉ በፊት እኮ ነው ሄደ እና እንደው እንትን ወዳጅ ናቸው። እንደው ይሄ እናንተ ዘንድ ነብይ ነኝ የሚለው እንደኔ ሊል ነው እንግዲህ እኔም ነብይ ነኝ አይደለም የሚለው እንደው ምንድን ነው እንዴት ነው አለው። አረ እንደው ሰምቻቸዋለሁ እንደው نزلت إلي عليه ወርዳበታለች آية موجزة አጠር ያለች እንደው ምጥን ያለች ቅልጥፍ ያለች አንቀጽ ሲያነቡ ሰምቻቸዋለሁ። እስኪ ምንድን ነው አለ። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ይህን ይላሉ። አላዳመጠ ወደ ሰማይ ማየ እኔም እኮ አለኝ እዚች አይነት ምን ያወብሩ ያወብሩ إنما أنت أذنان وصدر وسائرك حفر نقر። ይህን ሲለው ግርም አለውና እንዴት ነው የኔስ አለው። እንደው ያ ሙሰይሊማ ቀጥታ አንተ ከዛብ ቀጣፊ አላለው። ምን አለው? إنك تعلم أنني أعلم بأنك كذاب፣ ቀጣፊ መሆንህን እንደማውቅብህ ራሱ አንተ ታውቃለህ አለው። እንደው እንደነቃሁብህ ራሱ ይገባሃል። ይህን ብለህ ትናገራለህ። ለምን እንደው ማንነቱ ይነግርሃል፣ አረዳዱ ይነግርሃል። ስለዚህ ያው ሾቀ አላህ Subhanahu Wa Ta'ala እሱ ነብይ ነኝ ብሎ زعم أنه رحمن ረህማን ነኝ። ለዚህም ነው ሌሎች ምን ይሉ ነበር? نحن لا نعرف إلا رحمن اليمامة ረህማን اليمامة የየማማውን ረህማን እንጂ ሌላ ረህማን አናቅም ሲሉ ነበር አይደል? مع ذلك አላህ Subhanahu Wa Ta'ala ድራሹን አጠፋው። ለታሪክ ምንም ሳይቀር ቀረ። ያው ሁልጊዜ ሙሰይሊመቱል ከዛብ ሙሰይሊመቱል ከዛብ እየተባለ ነው ዜናው የሚነገረው። አቡ ቢላህ እንግዲህ ተመልከቱ በቅጥፈት የነቢ ዓለይሂ ሰላቱ ሰላም ታሪክ ግን እንደነገሰ ነው አይደል እንዴ? እንደነገሰ ነው። እያንዳንዱን ቤት አንኳኩቷል። አሁንም ያንኳኳል። ዓለምን ያዳርሳል የነብዩ ታሪክ ይሄ ነው። የነቢ ዓለይሂ ሰላቱ ወሰላም ሰየብልጉ ልእስላም ማ በለገ ለይሉ ወነሃር ሌትና ቀን ደረሰበት ሁሉ የኔ ዲን ይደርሳል ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ተቀበላል። ሌትና ቀን አለበት ሁሉ ይደርሳል ብለዋል። ይኸው አሁን አውስትራሊያ ብትሄድ ታገኛለህ ሙስሊም። ወደ እንትና አውሮፓ ብትሄድ እያንዳንዱ ከተማ መስጂድ አለ። እያንዳንዱ ከተማ አሜሪካ ብትሄድ እንደዚሁ፣ መካከለኛው ምስራቅ በቃ የትም የሌለበት የለም። እየገባ ነው፣ እየጨመረም ነው። አላህ ያው የአስተካክለው ሱናን አላህ ይስጣቸው ነው እንጂ የምንለው ማለት ነው። ኢንሻአላህ ይሄ ነው ተከተሉ።
وما ذاك ይህ አይደለም፣ وما ذاك ይህ አይደለም የነብዩን ሲራ መማር የሁለት ሀገር ስኬት፣ የሁለት ሀገር ደስታ፣ የነብዩን ታሪክ መማር قوة إيمان የኢማን ጥንካሬ እንደዚሁም የቂንን ይጨምራል ብለናል አይደል? وما ذاك ወይም ደግሞ ስለ ነብዩ عليه الصلاة والسلام እብኑ ሐዝም ላይ ካመጣኸው የነብዩ عليه الصلاة والسلام ታሪክ የነብዩን እውነተኝነት እውነት እንድትላቸው ያስገድድሃል። እንደዚሁም ደግሞ የነብዩን እውነተኛ ነብይ መሆናቸውን ትመሰክርላቸዋለች። እንደዚሁም ሙዕጂዛ ባይኖራቸው እንደ ሙዕጂዛ ባይኖር እንደው ታሪካቸው እንጂ በቂ ነበር። وما ذاك ይህ እንደዚህ አልሆነም إلا لأن سنة رسول الله صلى الله عليه وسلم የመላእክተኛው የህይወት ታሪክ ስለሆነ እንጂ وسنة أصحابه የሶሐቦቻቸው ታሪክ الراشدين የቅን ሶሐቦቻቸው المهديين የተመሩት ሶሐቦቻቸው ጎዳና ሱና ስለሆነች እንጂ ምን ስለሆነች እንጂ هي التطبيق العملي الأمين للإسلام ለእስልምና እንከን የለሽ ተአማኝ የሆነ በተግባር የሚፈጸም ስለሆነች እንጂ ያ ትልቅ ነገር ዋጋ አልተሰጣትም። ትልቅ ነገር ዋጋ አላገኘችም። وما ذاك ምንድን ነው ያልኩት? ይህ አይደለም ትላለህ። እስካሁን ምን ጭብጥ ይዘን ነበርና ነው وما ذاك አልክ? ምን ጭብጥ ይዘን ነበር? የነብዩን ታሪክ መማር የሁለት ሀገር ስኬት ነው። የነብዩን ታሪክ መማር ምንድን ነው ብለናል? قوة الإيمان ን ያመጣል፣ زيادة اليقين ን ያመጣል። የነብዩን ታሪክ መማር የነብዩ ታሪክ ራሷ የነብዩ ታሪክ ራሷ የነብዩ ታሪክ ምንድናት? ነብዩን እንድታምናቸው ታስገድድሃለች። ሌላስ? እውነተኛ ነብይ ለመሆናቸው ትመሰክራለች። ሌላስ? እንደ ሙዕጂዛ ባይኖራቸው ታሪካቸው እንጂ ለከፋ በቂ ነበር። ሲራቸው አዎ وما ذاك ይህ እንደዛ አልሆነም ትላለህ። እንደው ታሪካቸው ብቻ በቂ ነበር። ይህ እንደዛ አልሆነም። ታሪካቸው ስለሳቸው እንደው ስለሳቸው ከሙዕጂዛቸው ውጭ እሱ ብቻ ቢኖራቸው በቂ ነበር። وما ذاك ይህ አልሆነም إلا لأن سنة رسول الله صلى الله عليه وسلم የነብዩ ሱና وسنة أصحابه የሶሐቦችም ሱና ስለሆነ እንጂ الراشدين የቅን ሶሐቦቻቸው المهديين የተመሩ ሶሐቦቻቸው ጎዳና እና የነብዩ ጎዳና ስለሆኑ እንጂ ምን ስለሆነ እንጂ هي التطبيق ተጥቢቅ ማለት መፈጸም ተግባር ላይ ማዋል ማለት ነው። العملي በተግባር በስራ የሚፈጸም መሆን ናት። الأمين እንከን የለሽ በትክክል للإسلام ለእስልምና ታማኝ በሆነ መልኩ በተግባር የምትፈጸም ናት ማለት ነው። እደግመዋለሁ። ይህን ደረጃ አላገኘም የነብዩ ሲራ إلا لأن سنة رسول الله صلى الله عليه وسلم የነብዩ ሱና ጎዳናና وسنة أصحابه የሶሐቦቻቸው ጎዳና የነዛ ቅኖችና የተመሩት ጎዳና ሄ እሷ ስለሆነች እንጂ ምን ስለሆነች እንጂ التطبيق የምትፈጸም العملي በተግባር የምትፈጸም الأمين እንከን የለሽ በትክክል የምትፈጸም للإسلام ለእስልምና ያቺ ስለሆነች እንጂ ይህንን እርከን አላገኘችም። ገብቷችኋል? ወሰብሰብ ይላል መሰለኝ። وما ذاك ይህን ደረጃ አላገኘችም የነብዩ ሲራ እስካሁን የነገርነውን ከኋላ የተነገረው ደረጃ ማለት ነው። እብኑ ሐዝምም ቀውል ላይ ብታስይዘው ያው ነው የተያያዥነት ስላለው። وما ذاك ይህን ደረጃ አላገኘችም ማን የነብዩ ሲራ إلا لأن سنة رسول الله صلى الله عليه وسلم የነብዩ ጎዳና ስለሆነች እንጂ وسنة أصحابه الراشدين المهديين ቅን የሆኑት የነቢይ عليه الصلاة والسلام ሶሐቢዮችም ጎዳና እና የነብዩ ጎዳና ስለሆነ እንጂ ምን ስለሆነ እንጂ هي التطبيق العملي በተግባር የምትፈጸም። ይሄ የምትለው ማን ነው? ሱና ነው። የነብዩ ሱና ይሄ የነብዩ ሱናና የሶሐቦች ሱና ስለሆነች እንጂ ስለሆነች እንጂ ስለሆነች እንጂ ምን ስለሆነች እንጂ التطبيق العملي በተግባር የምትፈጸም الأمين በትክክል የምትፈጸም للإسلام ለእስልምና በትክክል የምትፈጸም ነገር ስለሆነች እንጂ ይህን ደረጃ አላገኘችም። የነብዩ ሲራ ማለት እኮ ምን ማለት ነው? ሱናቸው ማለት እኮ ነው አይደል? አካሄዳቸው ማለት ነው። የሚነገርህን ነገር እንድትተገብረው ነው። ገዘዋታቸው እንደዚህ ነበረ፣ አኗኗራቸው እንደዚህ ነበረ፣ አፈጻጸማቸው እንደዚህ ነበረ፣ አካሄዳቸው ይሄ ነበረ ብለህ ነው የምትማረው ታሪካቸውን።
መወለዳቸው አስተዳደጋቸው ከመደመሩ ጋር ማለት ነው። ስለዚህ የነብዩ ሱና እኮ ነው። ታሪካቸው እኮ ሱናቸው እኮ ነው። ሲራቸው ሱናቸው ነው። السيرة ይሄ ሱና ይሄ ጠሪቃ ብለን አይደል በሉጋ የምንፈስረው? ያ እኮ የሉጋው እኮ እስጥላህ ውስጥ ይገባል እኮ ነው። አልገባችሁም መሰለኝ። አይ ፊታችሁ ደስ አላለኝም። وما ذاك ሲራ ይህንን ትልቅ ታሪክ አላገኘችም። ሲራ ይህንን ደረጃ አላገኘችም። إلا لأن سنة رسول الله صلى الله عليه وسلم وسنة أصحابه የነብዩና የሰሐቦቻቸው ሱና ጎዳና ስለሆነች እንጂ። ምን ስለሆነች እንጂ? هي التطبيق العملي በተግባር የምትፈጸም፣ الأمين በትክክል للإسلام ለእስልምና አመኔታ ባለው መልኩ በትክክል የምትፈጸም ተግባር ስለሆነች እንጂ። ለዚህ ነው ማለት ነው እሷ ይህን ደረጃ ያገኘች የነብዩ ሲራ። የነብዩ ሲራ ማለት ሱናቸው ነው። ስለዚህ ሱና ማለት ደግሞ የነብዩ ሲራ ማለት ምን ማለት ነው? የነብዩ ሱና ማለት ነው። አሃ እንደዛ ከሆነ እሱን በመፈጸም እሷን ለመፈጸም ነው። የነብዩን ታሪክ ስታውቅ ምን ታደርጋለህ? ምንን ታገኛለህ? የነብዩን ሲራ ስታውቅ ምንን ትከተላለህ? ሱናቸውን። ስለዚህ التطبيق العملي الأمين للإسلام ናት ማለት ነው። አዎ ምን የነብዩ ሱና ያ ማለት ምንድን ነው? የነብዩ ሲራ፣ የነብዩ ሲራ تطبيق العملي الأمين للإسلام። وما ذاك ይህንን ማዕረግ አላገኘችም የነብዩ ሲራ إلا لأن سنة رسول الله صلى الله عليه وسلم የነብዩ ሱና ጎዳና وسنة أصحابه የሰሃቦቻቸው ጎዳና ስለሆነች እንጂ፣ الراشدين ቅን የሆኑት፣ المهديين የተመሩ የሆኑት የነብዩ ሰሐቢዮች የነሱ ሱናና የነብዩ ጎዳና ስለሆነች እንጂ። ምን ስለሆነች? هي التطبيق العملي በተግባር የምትፈጸም፣ الأمين በትክክል እንከን የለሽ፣ للإسلام ለእስልምና በትክክል የምትፈጸም በተግባር የምትፈጸም ስለሆነች እንጂ ማለት ነው። ማን የነብዩ ሲራ ይሄን ደረጃ አላገኘም። የነብዩ ሱናና የሰሃቦች ሱና ምን ስለሆነ እንጂ هي التطبيق العملي الأمين للإسلام። ይሄ ነው ዋናው አስኳሉ። ይሄ ነው ዋናው አስኳሉ። ይሄንን በደንብ ያዙት። የነብዩ ህይወት ታሪክ ይሄን ማዕረግ አላገኘችም። ይሄ ቢሆን እንጂ ምን ስለሆነ እንጂ፣ ምን ስለሆነ እንጂ የነብዩ ሱናና የሰሃቦቻቸው ሱና هي التطبيق العملي الأمين للإسلام ለእስልምና በትክክል በተግባር የምትፈጸም ስለሆነች እንጂ። የነብዩ ሱናና የሰሃቦች ሱና በትክክል የሚፈጸም ተግባር ስለሆነ እንጂ የነብዩ ሲራ ይህንን ማዕረግ አላገኘችም። ለምን? ሱናቸው ምን ስለሆነ ነው? ሲራቸው ስለሆነ ነው። ተጥቢቅ ምንድን አልኳቸው? የሚፈጸም፣ العملي በተግባር የሚፈጸም፣ الأمين للإسلام ለእስልምና በትክክል ማለት ነው የሚፈጸም በተግባር የሚፈጸም የሆነችው ሱና ያቺ ሱና ኢላ የነብዩ ሱና በተግባር የምትፈጸም በትክክል ለእስልምና የምትፈጸም የእስልምና ገጽታ ስለሆነች እንጂ እዚህ ይህን ደረጃ ያገኘችው ማለት ነው። ወሁና እንግዲህ እዚህ ላይ ነው መርበጡል ፈረስ የፈረሱ ማሰሪያ እዚህ ላይ ነው። የፈረሱ ማሰሪያ እዚህ ላይ ነው። የፈረሱ ማሰሪያ እዚህ ላይ ነው ማለት ጋጥ ነው እንዳትል፣ ዋናው ጭብጡ ይሄ ነው ማለት ነው። ዋናው ወሃዛ መካኑል ኸበር አው መውቂዑል ከላም አው ረእሱል አምር የነገሩ የጉዳዩ አናቱ ይሄ ነው። አስኳሉ ይሄ ነው። አስኳሉ አሁን አስኳሉ ይሄ ነው ስትል አስኳል ምን ላይ ነው የምትሄደው? የእንቁላል ነው አይደል? ነገር ግን ዋና ማለት ነው። አስኳል ማለት እኮ እንቁላሉ ከላይ ያለው ቀፎ ነው፣ መሸፈኛው ነው። ዋናው ውስጡ ያለው አስኳሉ ነው ትልቁ ነገር ያለ ማለት ነው። ዋናው ለማለት ነው። ይኸው ሰዎች ይሄን አለመረዳታቸው ነው እንግዲህ እያበላሹ ያሉት። فإن سيرة رسول الله صلى الله عليه وسلم የነብዩ ሲራ ታላቅ ናት። وما ذاك ይህንን ታላቅነት አላገኘችም إلا لأن سنة رسول الله صلى الله عليه وسلم وسنة أصحابه የነብዩና የሰሃቦቻቸው ጎዳና የቅንና የቅን የሆኑ ሰሃቢዮች ጎዳናና የነብዩ ጎዳና ስለሆነች እንጂ ምን ስለሆነች እንጂ هي التطبيق العملي الأمين للإسلام ለእስልምና በትክክል በተግባር የምትፈጸም ነገር ስለሆነች እንጂ። አሃ በተግባር በትክክል ለእስልምና መፈጸም ስለሆነች እንጂ እስልምናን በተግባር እስልምናን በትክክልና በተግባር መፈጸም ስለሆነች እንጂ የነብዩ ሱናና የሰሃቦች ሱና በትክክል እስልምናን መፈጸም ታሪክ ምንድነው ብትባል ሱና፣ ሱና ምንድነው ብትባል ሱና። አሁን ሱና አለች በል ምድር ላይ ሱና አለች ማለት ምን ማለት ነው? በትክክል እስልምና እየተፈጸመ ነው ማለት ነው። አለቀ። ይሄ እኮ ነው። ይሄ ይጠፋል እንዴ? የነብዩ ሱናና የሶሃቦቻቸው ሱና ስለሆነች እንጂ ሌላ አይደለም። ሲራቸው ይሄን ያገኘችው وما ذاك ለሌላ ለምንም አይደለም። إلا لأن سنة رسول الله صلى الله عليه وسلم وسنة أصحابه የሰሃቦቻቸው ሱናና የነብዩ ሱና ስለሆነ እንጂ ምን ስለሆነ هي التطبيق العملي الأمين للإسلام ለእስልምና በትክክልና በተግባር መፈጸም ስለሆነች ነው። ሱናቸው የነብዩ ሱናና የሰሃቦች ሱና እስልምናን በትክክልና በተግባር መፈጸም ማከናወን ማለት ነው። ይሄ ነው የነብዩ ሱና። እንግዲህ የነብዩ ህይወት ታሪክ ይሄን ደረጃ ያገኘው ሱናቸው ነው። ሱናቸው ማለት ደግሞ ይሄ ነው። የነብዩ ሱናቸው ምንድነው ብትባል ምንድነው ነው የምትለው? سنة رسول الله صلى الله عليه وسلم وسنة أصحاب رسول الله صلى الله عليه وسلم هي التطبيق العملي الأمين للإسلام ነው። ስለዚህ የነብዩ ሲራ ይህንን ተግባር ይህንን ትልቅ ነገር አላገኘችም إلا لأن سنة رسول الله صلى الله عليه وسلم የነብዩ ሱናና የሰሃቦቻቸው ሱና የነዛ ቅን የሆኑ ሰሃቢዮች ጎዳና ምን ስለሆነች እንጂ هي التطبيق العملي الأمين للإسلام ስለሆነች እንጂ። وهنا እዚህ ላይ ነው مربط الفرس የፈረሱ ማሰሪያ ዋናው ይሄ ነው። ዋናው ንግግር ይሄ ነው። ዋናው አስኳሉ ይሄ ነው። መልእክቱ ወደ ሌላ እንዳትሄድ። ሲራ ማለት ወደ ሌላ ሲራ ስትል ወደ ሌላ ሰው ሲራ የነብዩ ሲራ ሲሉት ሩጦ ለምንም ያደርጋል። መንዙማ ጋር ይሄዳል። ቁጭ ብሎ መንዙማ እየተባለ ያ ረሱላላህ እንደዚህ ወርደው መካና መዲና ነቢ መካ ውለው በመዲና ሲያልፉ ደርቆ የነበረው ለመለመ ዛፉ እንደዚህ እያደረጉ በቃ ይሄንን ጉድ እያሉ መኖር ይመስለዋል። የነብዩ ሲራ የነብዩ ሱና ነው። የነብዩ ሱና ማለት ደግሞ هي التطبيق العملي الأمين للإسلام ለእስልምና በትክክል በተግባር እስልምናን መፈጸም ማለት ነው። እስልምናን በትክክል በተግባር መፈጸም ማለት ነው። የነብዩ ሱና ማለት ምን ማለት ነው? አቦ ያዝልኝማ ምን ማለት ነው? هي التطبيق العملي الأمين للإسلام እስልምናን በትክክል በተግባር መፈጸም ማለት ነው። ይሄ ነው። አዎ የነብዩ ሱና ይሄ ነው። አዎ ስለዚህ የነብዩ ሲራ ማለት ይሄው ነው። ሱናቸው ነው አልን እኮ ሱናቸውን ይሄ التطبيق العملي الأمين للإسلام ካልከው سنته سيرته በቃ ይሄ ግልጽ ይመስለኛል። እንደው ቁልጭ አለ ማዕናው አስኳሉ እንደው ጭብጡ ጥቅልል ብሎ ከገባህ هنا مربط الفرس ይሄ ነው የፈረሱ ማሰሪያ ቦታው ዋናው ይሄ ነው። በሌላ እንዳትገነዘብ ሲራውን የነብዩ ሱና ሲባል ሌላ እንዳትሄድ። ሱና ሲባል አሁን ሰዎች የሚረዱት አላቸው። ሌላ ቦታ ሄደው መንዙማ ማለት መውሊድ መብላት፣ ሶለዋት ማለት ሰባት ማውጣት የሆነ የሆነ እስልምና ውስጥ የሌለ እስልምና የማያውቀውን ነገር እያመጡ ይሄ ይመስላቸዋል የነብዩ ታሪክ፣ ይሄ ይመስላቸዋል የነብዩ ሱና። السنة هي التطبيق العملي الأمين للإسلام هنا مربط الفرس የገባህ ይመስለኛል። مربط الفرس ማለት ምንድን ነው? ዋና ማሰሪያው የፈረሱ ማሰሪያ ይሄ ነው። ይሄ ነው ዋናው የሐሳቡ ጽንሰ ሐሳብ፣ የሐሳቡ አስኳል፣ የሐሳቡ ጭንቅላት፣ የሐሳቡ አናቱ፣ የመለክቷ ጭብጡ ይሄ ነው። هنا مربط الفرس ያዝልኝ። ይሄ ነው እንዴ مربط الفرس ኡ? አዎ ዋናው ይሄ ነው። አዎ ከዚህ ውጭ የሚመጡት እሳ እነዛ ከፈረሱ ማሰሪያ ውጭ ናቸው፣ ከጋጥ ውጭ ናቸው ነው እንዴ? አዎ ያዝልኝ። حيث إن هذا الجانب حيث لأن እንደ ማለት ነው። إن هذا الجانب ይህ ጎሳ ይህ ወገን من السيرة ይህ የነቢ عليه الصلاة والسلام ታሪክ ስለሆነ ነው። ምን ስለሆነ ነው? تناوله الدارسون የጥናት ሰዎች ተቀባብለውታል። للسيرة የነብዩን ህይወት አጥኚዎች ተቀባብለውታል። بخلفيات በውስጣቸው ላይ ባለው ቅሪት عالقة بأذهانهم አእምሯቸው ላይ ተንጠልጥሎ ተስሎ በቀረው ነገር በዛ ተቀባብለውታል። የሲራን እንዴት እንደተረከበው ይኸው ኢኽዋን ሲቀበል የራሱ አቀባበል አለው ታሪክን። አህባሽ ስትቀበል የራሱ አላት። ሱፍይ ስትቀበል የራሱ አላት። ተክፊር ሲቀበል የራሱ አለው። ተብሊግ ሲቀበል የራሱ አለው። የነብዩን ሲራ ሲቀበል ተክፊርም የራሱ ወደ ራሱ ቦይ ያስገባዋል። ሁሉም የየራሱ ይኸው ያዘውማ هنا مربط الفرس ያለህን እንዳትለቅ። ይሄን ማሰሪያ በደንብ ያዝ። ይሄ ነው ምኑ مربط الفرس ይሄ ነው። ምን هي التطبيق العملي الأمين በትክክል الأمين للإسلام እስልምና በትክክል በተግባር መፈጸም ነው ተብለሃል። አዎ حيث إن هذا الجانب ይህ ጎሳ ይህ ወገን የምን ይህ የታሪክ ወገን የነቢይ عليه الصلاة والسلام من السيرة ከታሪክ ይህንን ወገን ይህንን የታሪክ አቅጣጫ ትላለህ። حيث إن هذا الجانب ይህንን ወገን ይህንን አቅጣጫ من السيرة ከነብዩ ታሪክ ይህንን አቅጣጫ ይህንን የህይወት ዘርፍ تناوله ተቀባብለውታል። تناوله ተቀባብለውታል፣ ፈጽመውታል፣ ተግባራዊ አድርገውታል። تناوله ተቀባብለውታል። እነማን? الدارسون የጥናት ሰዎች፣ የጥናት ሰዎች ምንን የሚያጠኑ للسيرة ህይወት ታሪክን አጥኚዎች ተቀባብለውታል። የታሪክ ምሁራኖች እኮ አሉ። የታሪክ ምሁራኑ ከሌ ይልና ይናገራል። ስለ አጼ የሚያጠና፣ ስለ አፍሪካ የሚያጠና፣ ስለ ኢትዮጵያ የሚያጠና፣ ስለ ዓለም ታሪክ የሚያጠና፣ ስለ መጀመሪያው ዓለም ጦርነት ይላል፣ ስለ ምን ጦርነት ይላል። የህይወት ታሪክ አለው። ራሱ የዚህ መዝገብ አለው እንደጠቆምነው ከኋላ እንዳየነው ማለት ነው። حيث إن هذا الجانب ይህ የህይወት ዘርፍ من السيرة ከሲራ ይህ ዘርፍ ይህ ከሲራ ዘርፍ ያለው ይህ የህይወት ታሪክ የነብይ عليه الصلاة والسلام من السيرة ከሲራ ይህ ወገን تناوله ይህን ወገን ወይንም ደግሞ ይህን አቅጣጫ በሉ ይህንን ዘርፍ ማለት ነው። جانب ማለት ምን ማለት ነው? ጎን፣ አቅጣጫ፣ ዘርፍ የሚለው ነው የምትይዘው። حيث إن هذا الجانب ይህንን ዘርፍ ይህንን አቅጣጫ من السيرة ከነብዩ ሲራ ይህንን አቅጣጫ ይህንን ዘርፍ تناوله ተቀባብሎታል። ማን? الدارسون አጥኚዎች፣ للسيرة ህይወት ታሪክን አጥኚዎች ተቀባብለውታል። በምንድን ነው የተቀባበሉት? ይኸው ያዝልኝማ። በምንድን ነው የተቀባበሉት? بخلفيات በቅሪቶች፣ በቅሪቶች ነው የተቀበሉት። ቅሪት አዎ፣ علقت በተንጠለጠለች ቅሪት بأذهانهم አእምሯቸው ውስጥ ማለት ነው። አእምሮዎቻቸው ውስጥ በተንጠለጠሉ ቅሪቶች ነው የተቀበሉት። ቅሪት አለ እዚህ ውስጥ ታጥቦ ያልጠራ ማለት ነው። ሐዲስ ያላጸዳው ደሊል ያላጸዳው ቅሪት አለ። ተክፊርዩ የተክፊር ቅሪት አለበት። ተግባባን አይደል? ተብሊግዩ የተብሊግ ቅሪት አለበት። ሱፍዩ የሱፍይ ቅሪት አለበት። እና የህይወት ታሪክ አጥኚዎች ተቀብለውታል። بخلفيات በቅሪት علقت بأذهانهم አእምሯቸው ላይ علقت የተንጠለጠለች ማለት ነው። بأذهانهم አእምሮቻቸው ላይ ومناهج በአካሄድ ነው የተቀበሉት። ترسخت በሰረጸች في عقولهم አእምሯቸው ውስጥ በሰረጹ አካሄዶችና አእምሯቸው ውስጥ ተንጠልጥለው በቀሩ ቅሪቶች ነው የተቀበሉት። በዚህ ተቀባበሉት። አረብያው ጠና ይላል እንዴ? አይጠናም እኮ አይጠናም፣ ቀላል ነው። እደግመዋለሁኝ። ይኸው حيث مربط الفرس እዚህ ላይ ነው። ከዚህ ውጭ حيث ስለሆን إن هذا الجانب ይህንን አቅጣጫ من السيرة ከህይወት ታሪክ ይህንን ዘርፍ تناوله ተቀባብለውታል። الدارسون አጥኞች للسيرة ህይወት ታሪክን የሚያጠኑ በምንድን ነው የተቀበሉት? ተቀባብለውታል። بخلفيات በቅሪቶች علقت ተንጠልጥላ በቀረች بأذهانهم አእምሮዎቻቸው ላይ ተንጠልጥለው የቀሩ፣ ተንጠልጥለው የቀሩ ማለት ተስሎባቸው የቀረ ነገር ማለት ነው። አእምሯቸው ውስጥ ያለቀቃቸው ومناهج በአካሄድ ነው የተቀበሏት በአካሄድ። ስለዚህ ያው الدارسون للسيرة بخلفيات علقت بأذهانهم ና ومناهج وبمناهج በመናሃጅ ምን የተቀባበሏት ترسخت በሰረጸች መንሃጅ في عقولهم አቅላቸው ውስጥ በሰረጹ መድሃቦች በነዛን የተቀበሏቸው። ለምሳሌ فالحركي الحزبي ፓርቲያዊ የሆነ የእንትን የዲሞክራሲ ሰው ማለት ነው። فالحركي የእንቅስቃሴ የፖለቲካ ሰው ማለት ነው። فالحركي الحزبي የፖለቲካ እንቅስቃሴ ውስጥ ያለ ፓርቲያዊ ሰው لا يرى السيرة ሲራን የህይወት ታሪክን አይመለከታትም إلا أسلوبا ዘዴ አድርጎ እንጂ አይጠቀማትም። من أساليب السياسة የፖለቲካ ዘዴ አድርጎ እንጂ አይረዳም። በቃ አሁን ህይወት ታሪክን ሲረዳ ምን ጋር ነው የሚያገናኝልህ? ፖለቲካው ጋር። አየው ለዚህ ፖለቲካ ለምሳሌ ለዚህ መረጃው ነብይ እንትን ሰላማዊ ሰልፍ ይቻላል። እንዴት? ነብዩ عليه الصلاة والسلام عندما أسلم عمر ዑመር በሰለመ ጊዜ 39 ነበሩ፣ 40 ሞሉ። የዛን ጊዜ በአንድ በኩል ሐምዛ በአንድ በኩል ዑመር ሆነው ወደ ካዕባ ወጥተዋል። ምን ማለት ነው? አቅማቸውን ማሳየት። ስለዚህ እኛም መውጣት አለብን። ይሄን አሁን ለምን እየተረዳው ነው ይሄን ታሪክ? ታሪኩ መጀመሪያ ضعيف ከመሆኑ ጋር ይሄ ማለት ነው። ضعيف ከመሆኑ ጋር ግን ለምን ተጠቀሙት? ሐረክዩ ይኸው በዚህ ነው የሚወስደው የሚስለው። ሁልጊዜ ዶሮ ነጋዴ ከሆነ ሰውየው ምሳሌው ሁሉ በዶሮ ነው። ገበሬ ከሆነ ማሽላ የሚያመርት ከሆነ ምሳሌው ማሽላ ነው። ተግባባን አይደል? ነው።
እንቁላል እንቁላል ነው። ሰው እንደሚያየው ነዋ። ለሰው በሚገባው ክልክል ነው እኮ እያልኩህ አይደለም። ሰው በሚገባው በኩል ነው የሚያስኬደው። አብሮት ሲኖር ያየው የተመለከተው ነገር ይሄ ማለት ነው። ነጋዴ በንግድ ይመስልልሃል። ለምሳሌ እቃ ስታመጣ እንደዚህ ትጠነቀቃለህ አይደል? ልክ እንደዛ ተጠንቀቅ ይልሃል። በንግድ በኩል ያየውን ነገር ማለት ነው። ምሳሌ አድርገው ለምን ውስጥ የተንጠለጠለው ነገር ነው ተጽዕኖ የሚያሳድርብህ። የገባችሁ ይመስለኛል። فالحركي الحزبي አንድ ፓርቲያዊ የፖለቲካ ድርጅት የሆነ አካል فالحركي ተንቀሳቃሽ ፖለቲከኛ ማለት እኮ ነው። حركي ማለት ተንቀሳቃሽ ፖለቲከኛ ማለት ነው። ፖለቲከኛ الحزبي ፓርቲያዊ የሆነ ፖለቲከኛ ሰው لا يرى السيرة ታሪክን ሲማር ታሪክን አይመለከተውም إلا أسلوبا እንዳንድ ዘዴ እንጂ መጠቀሚያ من أساليب السياسة ከፖለቲካ ዘዴዎች እንዳንድ ዘዴ አድርጎ ነው የሚናገረው። አሁንም ፖለቲከኛዎች ከሚናገሩ ልንገርህ፣ ነቢዩ عليه الصلاة والسلام ዘጠኝ ሴት አግብተዋል። ዘጠኙም ከተለያየ ዘር ነው ያገቧቸው። ለምን መሰለ? በኡሙ ሰለማ በኩል ያለውን በኡሙ ሰለማን አግብተው በዛ ይዘውታል። የአይሻን ወገን በአይሻ በኩል ይዘዋል። የዘይነብን ዘር ደግሞ በዘይነብ በኩል ይዘዋል። አየህ፣ የዘጠኝ ቀቢላ ጥቅልል አድርጎ ለመያዝ ተጠቅመውበታል። አየህ ይሄ ነው አካሄድ ይልህና እምን ጋር ያገናኘዋል ማለት ነው። ስለዚህ አንተ ከትግሬውም ከኦሮሞውም ከምንም ተግባባና እንደዚህ አድርገው ብሎ የሚያወራ ስለዚህ ነው። አሁንም ክልክል ነው እያልኩ አይደለም። ሲረዳ ግን የሚያስረዳው በምንድን ነው? በምንድን ነው? በሚገባው ልክ ነው። ነገር ግን የነሱ ስህተት ነው። فالحركي الحزبي አንድ ፖለቲካዊ ፓርቲ ተንቀሳቃሽ لا يرى السيرة ሲራን አያየውም إلا أسلوبا ዘዴ አድርጎ እንጂ من أساليب السياسة ከፖለቲካ ዘዴዎች አንዱ ዘዴ አድርጎ እንጂ አይጠቀመውም። ስለዚህ ይሄ ምንድን ነው ማለት ነው? አረዳዱ የተጣመመ ነው፣ የተጣመመ ነው። ከኋላ ግን مربط الفرس ኡ ተነግሮሃል። ምንድነው مربط الفرس ኡ? التطبيق العملي الأمين አስምርባት፣ ታማኝ በትክክል ማለት ነው ለእስልምና። ይሄ እኮ ትክክል አይደለም። ሲረዳ የተረዳው ትክክል አይደለም። ለራሱ ምን ያደርገዋል? ለራሱ መጠቀም ያደርገዋል። والثوري አንድ አብዮታዊ ሰው ደግሞ الخارجي خارجي የሆነ አመፀኛ የሆነ አብዮተኛ لا يرى فيها በህይወት በነብዩ ህይወት ታሪክ ውስጥ እንደው አይታየውም إلا الغزوات ዘመቻ والقتال ጦርነት እንጂ። ሁልጊዜ ጦርነት ነጋሪት ነው የሚጎስመው። ለምን ነብዩ በድር ሂደው ተዋግተው ምንድን ነው ነብዩ ኡሁድ ላይ ተዋግተው እንደው ሶላተል ጀማዓ ምን አይደለም የሚታየው፣ ጦርነት ብቻ። የነብዩን ህይወት ታሪክ እንዳለ ጥቅልል አድርጎ በገዘዋት ብቻ አድርገዋል። ተመልከት። ማን ይሄንን የሚረዳው ደግሞ? ثوري ማለት ምንድን ነው? الثورة አብዮት ማለት ነው። አብዮት አፈንጂዎች أصحاب الانقلابات ያው መፈንቅል ላይ የሚሰማሩ ሰዎች ማለት ثوري ይባላል የአብዮት ሰው። والثوري الخارجي አንድ አመፀኛ ወይንም ደግሞ ተክፊሪ ወይንም ደግሞ خارجي የሆነ አብዮተኛ لا يرى فيها በሲራ ውስጥ በነብዩ ህይወት ታሪክ ውስጥ ምንም አይታየውም إلا الغزوات ዘመቻዎችና والقتال ጦርነት እንጂ ይሄ እንጂ እንደው ሌላው አይታየውም። የነብዩ እዝነት ሚስቶቻቸው ጋር የኖሩት ዳዕዋ አካሄዳቸው፣ ስልታቸው፣ እዝነታቸው ይሄ አይታየውም። የሚታየው ይሄ ብቻ ነው። ተመልከት፣ በቃ ቀጥልበት إلى آخره። ኢኽዋን ጋር ስትመጣ ምንድነው የሚታየው? እነዚህን ያቸዋል። ኻሪጅይ ነው። ብዙ ጊዜ ተውርያዎች እኮ ናቸው፣ አብዮተኛ ናቸው። ተብሊግይ ደግሞ ስታይ ነብዩ ወጥተዋል፣ ብዙ ተንከራተዋል። አዎ አረባ መውጣት አለብን መሄድ ነው የሚታያቸው እነሱ ደግሞ እንደው መሄድ 3 ቀን መሄድ፣ 4 ወር መሄድ፣ 40 መሄድ፣ እንደው መሄድ፣ እንደው መዞር። ስለዚህ ሶላት ተዓሉም العلم ላይ የሉ። ተመልከቱ፣ በዕልም ሆነው ነብዩ ዳዕዋ እንዳደረጉ አይታያቸውም። እንደው መሄድ እንደው መሄድ መሄድ። እነንተናስ ጀምዕያ ደግሞ ምንድነው መረጃ የምታመጣው? ነብዩ አንድ ቀን ተነስተው ራቁታቸውን የመጡ ሰዎች በጣም ርቧቸው መጥተው ተነሱና ነብዩ عليه الصلاة والسلام فلتنظر نفس ما قدمت لغد በምን ብቻ ነው እንደው ልመና እንደው ልመና እንደው ማስተባበር እንደው ማድረግ እንዲህም ብቻ የነብዩን ታሪክ አድርገው የሚወስደዋል። ያ አላህ ለምን? لأنهم رأوا العلم السيرة ሲራን ተመለከቷል። በምንድን ነው የተቀበሏት? بخلفيات በቅሪት علقت بأذهانهم አእምሯቸው ላይ ተንጠልጥላ ተለጥፋ በቀረች ቅሪት ነው እያነበቧት ያለው። ومناهج ባካሄድ ነው የሚመለከቱ ترسخت في عقولهم አእምሯቸው ውስጥ ሰርጻ በቀረች በዚህ እንጂ አይመለከቷትም አለ። እንግዲህ ለእያንዳንዱ ምሳሌ አለው። ቀጥል፣ ተከተለኝ።
ولو صفت أذهانهم አእምሮቻቸው ቢጠሩ፣ ولو صفت ብትጠራ፣ صفت صفا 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 يصفو ማለት ምንድነው? ጠራ ማለት ነው። ولو صفت ብትጠራ أذهان هؤلاء القوم የነዚህ ሰዎች አእምሮ ጥርት ብትል፣ وتجردت ነፃ ብትሆን፣ عقولهم አቅሎ ማሰቢያዎቻቸው ነፃ ቢሆኑ፣ من الأحكام المسبقة ቀዳሚ ከሆነ አህካም ብይን እስከ ዛሬ ካሳለፉትና ውስጣቸው ጠቅጥቀው ከያዙ ጭቅቅት ማለት ነው። ከዛ ነፃ ቢሆኑ ኖሮ፣ وصدقت قلوبهم ልቦቻቸውም እውነተኛ ቢሆኑ ኖሮ፣ في طلب الحق ሐቅም በመፈለግ ላይ ልቦቻቸው እውነተኛ ቢሆኑ ኖሮ لوجدوا ባገኙ ነበረ። ምንን? أن السيرة النبوية الصحيحة ትክክለኛ የነብዩ ህይወት ታሪክ ሆና ያገኟት ነበር። ምን تمثل التطبيق العملي الأمين للإسلام ለእስልምና በትክክል በተግባር አፈጻጸም ሆና ያገኟት ነበር። እስልምናን በትክክል መፈጸም ሆና ያገኟት ነበር። ለካ እስልምና እኛ እንደምንረዳው አይደለም የነብዩ ታሪክ። እስልምናን በትክክል መተግበር ማለት ነው። አዎ ይሄ ነው እንጂ ወደ ራስ ቦይ የምትወስደው አይደለም። አልገባችሁም? ግልጽ ነው አይደል? ولو صفت أذهان هؤلاء القوم የነዚህ ሰዎች አእምሮዎቻቸው ቢነጹ ቢጸዱ ማለት ነው፣ ቢጠሩ፣ وتجردت عقولهم አቅሎቻቸው ነፃ ቢሆኑ፣ من الأحكام المسبقة ምንድነው? من الأحكام المسبقة ቀዳሚ የሆኑ አህካሞች ማለት ምን ማለት ነው? የተበላሸ እስከዛሬ ያስቀደሙት ውስጣቸው ያስቀመጡት አለና ከነዛ المسبقة ከሆኑት ቀዳሚ ከሆኑት አህካሞች አእምሮቻቸው ነፃ ቢሆኑ ኖሮ እና وصدقت قلوبهم ልቦቻቸው እውነተኛ ቢሆኑ ኖሮ في طلب الحق ሐቅ በመፈለግ በትክክል ልቦቻቸው እውነተኛ ቢሆኑ ኖሮ لوجدوا ባገኙ ነበረ። أن السيرة النبوية الصحيحة ትክክለኛ ነቢያዊ ታሪክን ባገኟት ነበረ። تمثل ስትገልጽ ስታንጸባርቅ ያገኟን ነበረ። ምን ስታንጸባርቅ? التطبيق العملي በተግባር መፈጸም፣ الأمين በትክክል للإسلام እስልምናን በትክክልና በተግባር መፈጸምን እሱን ስትገልጽ ባዩዋትና ባገኟት ነበረ። ያንን ሆና ባገኟት ነበረ። بجميع جوانبه በሁሉም ገጽታው በሁሉም ዘርፍ በዒባዳው በሶላቱ በለው በጀማዓው በለው በጦርነቱም በለው በአስተዳደሩም በለው በእዝነቱም በለው በማህበራዊ ህይወትም በለው ቀንሰው አይደለም የሚረዳው ነበረ። አእምሮ ነፃ ከሆነ ሲረዳ ሁሉንም ነው የሚረዳው። بجميع جوانبه ምን ሆና ያገኟት ነበረ? لوجدوا ባገኟት ነበረ፣ ባገኙ ነበረ። أن السيرة النبوية الصحيحة ትክክለኛ ነብያዊ ታሪክ ምን ሆና ያገኟት ነበር? تمثل ስትገልጽ ያገኟት ነበር። ስታንጸባርቅ ያገኟት ነበር። ምንን ስታንጸባርቅ ያገኟት ነበር? የነብዩን ህይወት ታሪክ ምንን ስታንጸባርቅ፣ ምንን ስትገልጽ፣ ምንን ስታብራራ ያገኟት ነበር? التطبيق العملي በተግባር መፈጸምን፣ الأمين በትክክል መፈጸምን፣ للإسلام ለእስልምና በትክክል ተግባራዊ አድርጎ መፈጸምን بجميع جوانبه በሁሉም ገጽታው ይህን ሁና ያገኟት ነበር። የነብዩ ህይወት ታሪክ ጦርነት ላይ ብቻ የተያያዘ አይደለም፣ ሁለገብ ነው፣ ሁሉን ያማከለ ነው። ተግባባን አይደል? እያንዳንዱን ፓርቲ ብታዩ ግን የነብዩን ታሪክ በራሱ ቦይ ብቻ አስክዶታል። አንዱም የሚቀሰቅስ የነብዩን ታሪክ አያነቡም ማለት እኮ አይደለም። ሁሉም ጧይፋ እኮ ያነብልሃል። ሱፍይ ጋር ብትሄድ ስለ ነብዩ ታሪክ ያው ያለ የሌለውን እንዳለ፣ ምክንያቱም حطب ليل ነው ሁላቸውም አይደል? حطب ليሎች ናቸው። የሌሊት እንጨት ለቃሚዎች ናቸው። እንዳለ የሌሊት እንጨት ለቃሚ ብለው ይመስሏቸዋል። እንደው ለምን እባቡንም እንጨቱንም እርጥቡንም ደረቁንም ነው ሌሊት የሚለቅም ሰው ሰብስቦ የሚሄደው፣ አያረጋግጥም ማለት ነው። እንዲያገኘውን ነው የሚይዘው። እንደዛ ነው ሰብስበው ሰብስበው የያዙት። በራሳቸው ብቻ ያስከዳሉ፣ እነዛም በራሳቸው ብቻ። ስለዚህ ያ አይደለም ትክክሉ፣ እንደዛ አይደለም። بجميع جوانبه አፈጻጸም ሆኖ ያገኘው ነበር። وأنها አሁንም ሆና ያገኛት ነበረ። አሁንም ይኸው لوجدوا ያገኙ ነበር። أن السيرة النبوية አለው ላይ ነው وأنها የሚያዝም። አሁንም لوجدوا ባገኙ ነበር። أنها ولوجدوا አሁንም ባገኙ ነበር። أنها ይቺ የነቢ عليه الصلاة والسلام እውነተኛ ትክክለኛ ታሪክን ያገኟን ነበር። ምን ሆና? الأسلوب الأمثل وأنها الأسلوب الأمثل ትክክለኛ ዘዴ ሁና ያገኟት ነበረ። الأسلوب الأمثل እንደው ቢጤ የለሽ ማለት ነው። الأمثل ቢጤ የለሽ ዘዴ ሆና ያገኟት ነበር። والأكمل እንደዚሁ ሙሉ የሆነች ዘዴ ሆና ያገኟት ነበረ። በምን? في الدعوة إلى الله ወደ አላህ ጎዳና ጥሪ በማድረግ على بصيرة በእውቀት ላይ ሆኖ ወደ አላህ ጥሪ ለማድረግ ታላቅ ምሳሌ ሆና ያገኟት ነበር። የነብዩን ታሪክ ከተማርክ እንዴት ዳዕዋ ማድረግ እንዳለበት ታውቃለህ። ያጋጠማቸውን እዛ አንቆ አርገፍግፎ ነብዩን عليه الصلاة والسلام በሉ ስጡት። ነብዩ عليه الصلاة والسلام መስጂድ ውስጥ መጥቶ ሸና ሰውየው። فزجره الناس فصاح عليه الناس فقالوا مه مه ታንተ ምን ነው ምን ነካህ ምን አሉ። ነብዩ عليه الصلاة والسلام دعوه ተውት፣ لا تزرموه አታቋርጡት ይሽና አሉ። ሽንቱን መስጂድ ውስጥ እኮ ነው እየሸና ያለው። ተውት ይሽና አሉ። ለምን ታው ቢሉ ቢያቋርጡት መስጂዱን ሁሉ ይበክለው ነበር እያንጠባጠበ እዛው ይጨርስ አንድ ቦታ ለማጠብ ይቀለላሉ። ነብዩ عليه الصلاة والسلام ግን እና ተመልከቱ ይሄንን የነብዩ عليه الصلاة والسلام እዝነታቸው በዚህ በኩል ስትመለከት ማለት ነው። አሁን የዳዕዋ አካሄዳቸው ስልታቸው ኋላ ላይ ውሃ አምጡና سجل من ماء እንዲፉበት አሉ ነብዩ عليه الصلاة والسلام። ያዛ አደርጉና إنما بنيت المساجد لما بنيت له በል እንግዲህ መስጂድ የተገነባቸው ለተገነባቸው ነው። ለምን من تلاوة القرآن والصلاة والذكر ለዚህ ለዚህ ነው የተዘጋጀችው፣ ለሽንትና ለቆሻሻ አትሆንም። እሺ አሉት። እሺ አለ። ደስ አለው። ያ የሸናው ሰውዬ መስጂድ ማለት ነው። እንደውም ራሱ አታህያ ሲቀራ ምን አለ? اللهم ارحمنا ومحمدا ولا ترحم معنا أحدا። እንደው ያ አላህ እኔና ሙሐመድን ብቻ ማረን አንድም ሰው እንዳምረኛ ጋር ተቆጥቶባቸው ነው ለከለከሉት ሰዎች ማለት ነው። ነገር ግን የነብዩን አስተምህሮት ተመልከት። በጣም በጣም የሚገርም አስተምህሮት ማለት ነው። ይኸው وأن አሁንም ولوجدوا ባገኙ ነበር أنها ይቺ የነብዩ ህይወት ታሪክ الأسلوب الأمثل ትክክለኛ ቢጤ የለሽ ዘዴ ሆና ያገኛት ነበር። والأكمل ሙሉ የሆነች ዘዴ ሆና ያገኛት ነበር። في الدعوة إلى الله ወደ አላህ ጥሪ በማድረግ على بصيرة በእውቀት ላይ ሆኖ ወደ አላህ ጥሪ ለማድረግ ትልቅ ዘዴና ምሉእ የሆነች ዘዴ መጠቀሚያ ሆና ያገኛት ነበር። ዘዴ ናት፣ ዘዴ ናት ራሷ። ህይወት ታሪክ መማር እንዴት ዳዕዋ ማድረግ እንዳለበት ታውቃለህ። ገብቷችኋል? وأنها الأسلوب الأمثل ምንድን ነው ያልኩት? وأنها الأسلوب الأمثل ቢጤ የለሽ ዘዴ ሁና ያገኛት ነበር። والأكمل ሙሉ የሆነች እንደምን كل وجه ሙሉ የሆነች ዘዴ ሁና ያገኛት ነበር። ምን በማድረግ? ወደ አላህ በእውቀት በመጣራት ላይ ሙሉ ዘዴ ሆና ያገኛት ነበር። في الدعوة إلى الله وإصلاح المجتمعات ማህበረሰቡን ለማስተካከል على منهاج النبوة በነብዩ ጎዳና ላይ ማህበረሰብን ለማስተካከል ቢጤ የለሽ ዘዴ ሆና ያገኛት ነበር። ማህበረሰብን ለማስተካከል በእኛ ፈህም አይደለም ዳዕዋ ስናደርግ፣ ዳዕዋ ራሱ منهاج النبوة አለ። كيف كان يدعو النبي صلى الله عليه وسلم المجتمعات ነብዩ ማህበረሰቡን እንዴት ነበረ ዳዕዋ የሚያደርጉት? ይህን የምንረዳው ከማን ነው? በራሳችን አደራረግ ከሆነ ከምናስተካከለው የምናበላሸው ይበዛል። ለዚህ ነው ወጣት ብዙ ጊዜ ስሜታዊ ይሆንና የሚናገረው ሐቅ ነው፣ እንዴት መናገር እንዳለበት ግን አያውቅም። የሚናገረው ሐቅ ነው። ወጣት ሲናገረው ሐቅ ይናገራል። ምንም እንትን ትድድር አያውቅም። ነገር ግን አነጋገር ስልት ላይ ይቀረዋል። ብዙ ጊዜ አሁን መስጂድ ውስጥ ቢሸና ከነጫማው ቢገባ ስንቱ ነው እንደውም ተነስቶ የሚወረውር አይጠፋም። አንተ አብዳል እቤት ቢሆን እንደዛ አትገባ። ምንጣፍ ላይ ብትሆን ምን ነክቶህ ነው? የራስህን ሳሎን እያንከባከብክ እዚህ መስጂድ ከነጫማ እንደ ቀውጢ ነው የሚደረገው አይደል? ተመልከት፣ እንደዛ አይደለም። ላያቅ ይችላል። ገና እንግዳ ሊሆን ይችላል። ደንግጦ ሊሆን ይችላል። ተመሳስሎበት ሊሆን ይችላል። ረጋ ብለህ የምታደርገው ነው። ተግባባን? እንዴት አድርገህ አየኸኝ? አበላሸሁት እንዴ? ለስለስ በል እያልኩህ አይደለም። እንደ ተብሊግ ጠንከር ብለህ ግን በዘዴ ጥንካሬህን ተጠቀም ነው። በብልጠት ሕክማ ላይ የግድ ነው። ጠንካራ ሁን بالدعوة إلى التوحيد፣ ጠንካራ ሁን ወደ ሱና በመጣራት እንደው ኃይለኛ አንበሳ አሁን ደግሞ على المبتدعين። ነገር ግን ሁኔታዎችን አቅጣጫዎች ሁሉም ላይ አይደለም አንበሳ የሚኮነው፣ ለሁሉም ድመት አይኮንም። ለስለስ የምትልለት አለ፣ አንበሳ የምትሆንበት አለ። ነቢ عليه الصلاة والسلام በጣም እጫጉላ ቤት ካለች ህፃን ልጅ ሴት ልጅ የበለጠ አይናፋር ነበሩ። وعندما تنتهك حرمات الله የአላህ ክብር ሲነካ ሐራሙ ሲደፈር ግን ደም ስራቸው ይገታተል፣ አይናቸው ይቀላ ነበር። እንደ ቆመው እንትኑ ራሱ እንትናቸው ሚንበራቸው ይነቃነቅ ነበር ሲናገሩ ነቢ عليه الصلاة والسلام። ቀላል አይደለም።
እንግዲህ ስልት ስልት ነው ይሄ ራሱ። وأنها الأسلوب الأمثل والأكمل في الدعوة إلى الله على بصيرة وإصلاح المجتمعات ማህበረሰቡንም ለማስተካከል على منهاج النبوة በነብዩ ጎዳና ማህበረሰቡንም ለማስተካከል የወጣላት ዘዴ ሆና ያገኛት ነበረ። إذ ምክንያቱም إذ تعليلية ናት። إذ ምክንያቱም سيجد الداعي አንድ ዳዒ ያገኛላ إلى الله ወደ አላህ ጥሪ የሚያደርግ ሰው ያገኛላ። ምንን ያገኛል? بغيته ፍላጎቱን ያገኛል። ፍላጎቱን بغية ማለት ምንድን ነው? ፍላጎቱን ያገኛል። በምን ያገኛል? بتأمل በምን ያገኘዋል? ፍላጎቱን ቡግያውን አንድ ዳዒ ወደ አላህ የሚጣራ ዳዒ ያገኛል። ምኑን? بغيته ፍላጎቱን ያገኛል። በምንድን ነው የሚያገኘው? بتأمل በማስተንተን በማብላላት ምንን? أحوال ሁኔታዎችን وأطوار እርከኖችን ደረጃዎችን هذه السيرة العطيرة هذه السيرة العطيرة አንጸባራቂ እጹብ ድንቅ የሆነችን የነቢዩን عليه الصلاة والسلام ህይወት ታሪክ በማንበብ በማስተንተን ያገኛል። ይሄን ቡግያውን ያገኛል። ልድገመው አቦ ያዙልኝ። إذ ምክንያቱም በ منهج النبوة ሰው ማስተካከል ይችላል። አዎ እንዴት? إذ سيجد ያገኛላ الداعي አንድ ዳዒ إلى الله ወደ አላህ የሚጣራ ሰው ያገኛላ። ምንን ስለሚያገኝ ነው ማህበረሰብን በደንብ ለማስተካከል የሚመቻችለት ምን ስለሆነ? إذ سيجد الداعي إلى الله ወደ አላህ የሚጣራ ሰው ያገኛል። بغيته ፍላጎቱን፣ ዓላማውን፣ ግብአቱን ያገኛል። በምንድን ነው የሚያገኘው? بتأمل በማስተንተን أحوال وأطوار أحوال ሁኔታዎችን وأطوار ክስተቶችን هذه السيرة العطيرة እጹብ ድንቅ የሆነች የነብዩን ታሪክ ማለት ነው። ይህችን እጹብ ድንቅ የሆነች በጣም እንደው መዓዛዋ የሚያውድ ማለት ነው። عطرة ማለት ለሽቱ እኮ ነው عطرة የሚሰጠው። በጣም የሚያውድ ማለት ነው። የሚሸት ጥሩ መዓዛ ያለው ማለት ነው። አንጸባራቂ ወይንም እጹብ ድንቅ የምትለው ነው በሌላ ገለጻ። እጹብ ድንቅ የሆነ የነብዩን ታሪክ ሁኔታዎችን በማስተንተንና ምኖችን በማስተንተን አጥዋሮችን በማስተንተን أحوال ሁኔታዎችን በማስተንተን ቡግያውን ዳዒው ያገኛል። በምንድን ነው የሚያገኘው? بتأمل በማስተንተን ምንም በማስተንተን أحوال ሁኔታዎችን በማስተንተን ሌላ وأطوار ክስተቶችን በማስተንተን የምንን ክስተቶችና የምንን ሁኔታዎች ካልክ هذه السيرة العطيرة የማንን ሁኔታና የማንን ቅደም ተከተሎች የነብዩን የህይወት ታሪክ የነብዩን እጹብ ድንቅ የሆነች የህይወት ታሪክ ክስተቶችንና ሁኔታዎችን በማስተንተን ዓላማውንና ግብአቱን ፍላጎቱን ያገኛል። ለካ እንደዚህ ነው እንደ ዳዕዋ የሚደረገው ይላል። የነብዩን أحوال ተመልከት፣ የደረሰባቸው ሲያሳድዷቸው፣ ሲሰድቧቸው፣ ስንት መከራ ሲያደርሱባቸው፣ ነገር ግን يا قوم ይሉ ነበር አይደል? يا قوم ህዝቦች ሆይ፣ يا قوم ህዝቦች ሆይ اللهم اغفر لهم فإنهم لا يعلمون እያሉ اللهم اغفر قومي فإنهم لا يعلمون ይቅር በላቸው። ምን ደምን እያበሳሉ ነብይ عليه الصلاة والسلام ራሳቸው ነው። አንድ ነብይ ህዝቦቹ قد شجوه وأدموه መተውት ፈንክተውት ደሙን እየጠረገ እንትን ويمسح ويقول وهو يمسح الدم عن وجهه ከፊቱ ላይ ደሙን ጥርግ እያደረገ اللهم اغفر لهم فإنهم قوم لا يعلمون اللهم اغفر لقومي فإنهم لا يعلمون የአላህ ህዝቦችን ይቅር በላቸው አያውቁምና ነው። ደም እየጠረገ አሁን ደም እየጠረግን እኛ ብንመታ ደም እየጠረገ አላህ ሂዳያ ይስጣቸው ሳይሆን እንደው ድምጥማጣቸው እንደው ጥርግ አድርግልኝ ኧረ እንደው አይን እያየ ነው የሚሄደው። ብዙ የሚለው ይሄን ነው አይደል? አዎ። ግን የነብዩን عليه الصلاة والسلام أحوال ባህሪ ተመልከት። አጥዋራቸውንም እንደዚሁ أطوار ማለት የእርከን እንትን የተለያየ ደረጃ ማለት ነው። أطوار وقد خلقكم أطوارا በብዙ የደረጃ እርከኖች ፈጠራችሁ አላህ Subhanahu Wa Ta'ala። ለምሳሌ አንድ طور النطفة طور والعلقة طور أخرى أو طور أخرى እንደገና ደግሞ والمضغة ሌላ طور ነው። أطوار የተባለ ይሄ ነው፣ የደረጃ እርከን ነው። ሰው እንደው ዝም ብሎ ዱብ አላለም። ሰው ንፍጥ ነበር መጀመሪያ፣ ተረከበ፣ ያሲፋፋ ሲያድግ ምን ሲሆን ወደ ምንነት ተቀየረ፣ ወደ علقة አልቀት የሚንጠለጠል ነገር። ከዛ ሲያድግ ሲለወጥ ደግሞ ሌላ 40 ሲጨመርበት ወደ مضغة፣ ከሙድጋነት ደግሞ ያው نفخ الروح።
እያለ ነው። ከዛ ይወለዳል ህፃን፣ ከዛ ያድጋል፣ ከዛ መካከለኛ ይሆናል፣ ከዛ ያረጃል፣ ከዛ ምን ይላል? እድገቱ እንደዚህ ነው። أطوار ይባላል ይሄ ከደረጃ ወደ ደረጃ። የነብዩም ዳዕዋ process ኡ እንደዚሁ ነው። መጀመሪያ እየተሳደዱ፣ እየመቷቸው፣ እያባረሯቸው፣ እያሳደዷቸው ምን እያደረጓቸው ነበር። ከዛ እየተደበቁ ምን እያሉ እያስተማሩ እንደገና ገሃድ ወጡ። ከዛም በኋላ ደግሞ ተሰደዱ። ከተሰደዱ በኋላ ከራስ ይከላከሉ ነበር። ከዛም በኋላ እንደገና በሰሃቦቻቸው ጊዜ ነገሰ። ለምን አልደረሱ? የሚገባቸው ይመስለኛል። ኧረ ይብቃል፣ እጨርሰዋለሁ ነገ የሚቀጣጠል ስለሆነ ግን እንትኑ የተያያዘ ነው። ሰየጅዱ ዳዒ ኢለላህ ቡግየተሁ ቢተአሙል አሕዋል ሁኔታዎችን በማስተንተንና ወአጥዋሪ ቅደም ተከተል ክስተቶችን ማለት ነው። ቅደም ተከተል ክስተቶችን هذه السيرة العطرة የዚች እጹብ ድንቅ የሆነች የነቢ عليه الصلاة والسلام የታሪካቸውን ምን أطوار ማለት ምንድን ነው አልኳቸው? የቅደም ተከተል ለውጥ፣ እድገት፣ ክስተትን ማለት ነው። ይህንን በማስተንተን ያገኛል ቡግያውን። በቃ።